ብዬ ነው የማስበው እና ይህን ቻናል ከፍተናል።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች፣ ለቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቱን በመጫን በየጊዜው የምለቀው ቪዲዮዎች እንዲደርሷችሁ ማድረግ ትችላላችሁ። መግቢያው ላይ እንዳያችሁት እህታችን ፈኪያ ለጓደኞቿ ቻናል እየከፈተች እነሱንም እያበረታታችን ያለችው፣ ዛሬም ወንድማችን አስቼን ዩቲዩብ ቻናል ከፍተውለት እንግዲህ አበረታቱት በመልካምነት ብለው መልእክት አስተላልፈዋል።
ደስታውን መቆጣጠር በጣም ማለት ምን ብዬ ማውራት እንዳለብኝ እንዳላውቅም ነው።
እንኳን ደስ አለህ።
ተነፈስክ አይደለ?
የሰው ደስታ የሚያስደስተው ሁሉ በዚህ ቪዲዮ በጣም ተደስቶ ያልፋል ብዬ ነው የማስበው። ፈኪየታችን እንግዲህ ወደ ሚዲያ ከመጣች ወደዚህ ብዙ ዋጋዎችን እየከፈለች፣ ብዙ መጥፎ ስድቦችን እያስተናገደች፣ ነገር ግን የእሷ መልካምነት ጭራሽ ሊቀንስ ቀርቶ ይበልጥ እየጨመረ ያለ በጣም ቆንጅዬና አስተማሪ፣ ለብዙዎቻችን ተምሳሌት የምትሆን ልጅ ናት ብዬ ነው የማስበው። በስራችን ላይ፣ በስኬታችን ላይ፣ በመንገዳችን ላይ ለእያንዳንዱ ነገር ዋጋ እየከፈልን ማለፍን ከእሷ እንማራለን ብዬ ነው የማስበው።
በጣም ወላሂ አላ ሶፊ ባላ።
እዚህ ጋር ደግሞ ድርብ ደስታ ነው የተሰማኝ። እንግዲህ አህሙም ደስተኛ ነው። ከነባ ጋር እንደተለያየ ነበር ውስጡ ያወቀው። ነገር ግን ነባ ቤታቸው አግኝቷታል። አህሙ በነገራችን ላይ ሰሞኑን ራሱን ሁሉ አልጠበቀው ቦታ እያገኘው ነው ያለው። ባለፈው ራሴን ሀዋሳ አገኘሁት ብሎ ገብቼ ሳይ እውነትም በቃ እዛ ከደረሰ በኋላ ነው መሰለኝ የነቃው። ሀዋሳ ሲደርስ ነው ራሱን ያገኘው ማለት ይቻላል በጥቅሉ። ዛሬም እንግዲህ ነባዬ ከመጣቸው በኋላ ነው ያገኛት። እናማ ሌላ ደግሞ ደስ ያለኝ ምንድን ነው፣ ሶፊ በዚህ ፈገግታዋ ማየቴ ደስ ብሎኛል። ምክንያቱም እንግዲህ እያንዳንዱ ነገር ህይወት ቀላል ነገር አይደለችም። በብዙ ነገሮች ላይ ዋጋ ልታስከፍለን ትችላለች። ነገር ግን ፈተናዎችን አንፈተንም ሳይሆን ተፈትነን ጥንክር ብለን ደግሞ መልሰን የሆነብንን ነገር አምነን ፈጣሪ ስላለው ነው፣ አላህ ስለፈቀደው ነው። እኔ ያሰብኩት ደግሞ ያልተሳካው እሱ ያሰበልኝ ስላለ ነው። ፈጣሪ ያሰበልኝ ደግሞ ሁሌም እኔ ከማስበው የበለጠና የተሻለ ነው ብለን ራሳችንን ማሳመን መቻል አለብንና አንድ ጉዳት ወይም ደግሞ የሆነ ነገር ባልጠበቅነው መልኩ ሲሆን ተሰብረን መቅረት የለብንም እና ፈገግታዋን በማየቴ ደስ ብሎኛል። ሶፊታችን ሁሌም ፈገግ በይልን። እንደዚሁም አህሙ እንግዲህ ከነባ ጋር ቪዲዮ እየሰሩ ይገኛሉ። ጥሩ ጥሩ ስራዎችን፣ አሪፍ አሪፍ ቪዲዮዎችን ነው እየሰሩ ያሉት። ደስ ትላላችሁ። በርቱ፣ ስሩ፣ ጠንክሩ።
ማለት ፈኪ ማለት ለእኔ ብዙ ነገር ነች። በጣም መወዳት፣ በጣም አስተዋይ፣ እንጃ የፍቅር የሆነች ሴት ነች እና ምን ብዬ ማውራት እንዳለብኝ አላውቅም ስላንቺ ማለት ነው። እና ማለት በተለያዩ በቸገረኝ ጊዜ፣ በተለያዩ ጊዜያቶች አብራኝ የነበረች፣ እንጃ ቤተሰቤ ከሚያደርግልኝ በላይ ስታደርግልኝ የነበረች ነች እና እንጃ ፈኪ ማለት አልጠበቅኩም እንጃ።
አንዳንዴ ስለ አንድ ሰው ለማወቅ ያንን ሰው ብትጠይቁት ትንሽ እኔ እንደ ራሴ ራሴን ዜድ እንደዚህ ነች ብዬ ለሰው ለማስረዳት በጣም ነው የሚከብድብኝ። በተግባር ሲሆን ቢያንስ ድርጊትን ተግባር ይገልጸዋል ማንነትን፣ እና በተግባር ማሳየቱ ቀላል ነው ብዬ ነው የማስበው። እና እንደዚሁ የፈኪሀን ማንነት፣ የፈኪሀን መልካምነት፣ እንደዚሁም ጠንካራነት ተግባሯ ይገልጸዋል። ብዙዎቻችን ሁለት ሶስት ስድብ ስለተሰደብን ብቻ ከሚዲያ የምንጠፋ፣ ከስራችን የምንርቅና እንደዚሁም ከፈገግታችን፣ ከደስታችን በአካባቢያችን ያሉ፣ በቅርባችን ያሉ የሚወዱንን ሰዎች ልብ ጭምር የምንሰብር ሰዎች አለ። ምክንያቱም ከድክመታችን የተነሳ ያንን ነገር መቋቋም ያቅተናል። በተለይ ወደ ሚዲያው ስንመጣ የተለያዩ አመለካከቶችን እንትን እንላለን፣ እንቀበላለን። ከአመለካከቶች ሁሉ ደግሞ በጣም ጠንከር ተብሎ መልእክት እየተላኩባት ያለው እህታችን ፈኪያ ናት።
እህታችን ፈኪሀ ግን ለሚላኩባት ለሚሰነዘሩባት ቃላቶች ሁሉ ለእያንዳንዱ መልስ በድምፅ ባትሰጥም በተግባር ፈኪ ምን አይነት ሰው እንደሆነች እንግዲህ እያሳየች ነው። የትላንቷ ፈኪሀ እንግዲህ ቻናሏ ከ3 ወር ከ4 ወር በፊት የተከፈተና በቻናሏ ላይ በጣም ብዙ ዋጋ የከፈለች ጠንካራ እህታችን ከመሆኗም ጋር ተያይዞ መልሳ ደግሞ ከራሷም አልፋ ለጓደኞቿ ዋጋ እየከፈለች ያለች እህታችን ናት። እውነትን የያዘ ሰው ወድቆ አይወድቅም። በነገራችን ላይ ምንም ፈተናዎችን ቢያስተናግድም የተለያዩ ያልጠበቃቸውን ነገሮች ካልጠበቃቸው ሰዎችም ቢሰማም ችግርም ቢደርስበትም እውነትን የያዘ ሰው ወድቆ አይወድቅም። እናማ ለዛም ይመስለኛል ብዙ ጊዜ መልስ ለመስጠት ያን ያክል የማትጣደፈው። እውነትን እሷ ጋር ያለውን ጥንካሬ ወይም እሷ ጋር ያለውን እውነታ ቀስ በቀስ ተግባር ይገልጸዋል እያለች የምትቆይ ነው የሚመስለኝ። እንደነዚህ አይነት መልካም ስራዎች ከምንም በላይ ሊበረታቱ ይገባል ባይ ነኝ። ምክንያቱም ማንኛውም ሰው ወደ ሚዲያ የሚመጣው ጊዜውን የሚያሳልፍበት ሌላ ስራ የለው ሆኖ ሳይሆን ሰርቶ ለመለወጥ ነው። ማንኛውም ሰው ወደ ሚዲያ የሚመጣው አብዛኛውን ሰርቶ ለመለወጥ ነው። ሰርቶ የሚለወጠው ደግሞ በጠቃሚ መልእክቶች፣ ጠቃሚ ትምህርታዊ የሆኑ ቪዲዮዎች፣ እንደዚሁም ከታሪካችንም አንጻር ሊሆን ይችላል፣ ስለ ሃይማኖታችንም ሊሆን ይችላል፣ ስለተለያዩ ስለተማርናቸው ወይም ስላሳለፍናቸው የግል ህይወታችን እያነሳን ነው ብዙ ጊዜ ወደ ሚዲያ የምንመጣውና ይሄ ለእኛ already ተፈተነን ያለፍንበት ህይወት ወይም ደግሞ እየኖርነው ያለው ህይወት ለሌሎች ደግሞ አስተማሪ ይሆናል። እና አንዳንዴ በእጅ የያዙት ወርቅ እንደ መዳብ ይቆጠራል እንደሚባለው የእያንዳንዱ ታሪካችን ለሌሎች በተለይ በስደት ዓለም ላለን እህቶች፣ ስደት ላይ የቆዩ እህቶቻችንን ታሪክ ቢጠይቁና ከእያንዳንዱ ታሪክ ተምረው መልሰው ወደ ስደት እነሱ fresh ሆነው አዲስ ሆነው ወደ ስደት ቢመጡ ብዙውን ነገር ተምረው ስለሚመጡ ያን ያክል ፈተና ላይ የመውደቅ አጋጣሚያቸው ጠባብ ነው የሚሆነው። ምክንያቱም መብትና ግዴታ የሚባልን ነገር እንኳን ሳያውቁ ወደ ስደት የሚመጡ ስላሉ፣ ለዛም ነው አብዛኛው እህቶች በመስኮት እስከ መውደቅ ድረስ የተለያዩ በጣም ከፍታ ያላቸው ቦታዎች ላይ የተሰቀሉ አጽዱ ሲባሉ አልችልም ማለት ይቻላል። በነገራችን ላይ አልችልም ማለት ይቻላል። እንግዲህ ወደ ሰው ሀገር ስንመጣ የቻልነውን ሰርተን ደሞዝ ሊከፍሉን፣ እነሱም ደግሞ የሚፈልጉን ከሆነ ቤታቸው ሊያሰሩን፣ የማይፈልጉ ከሆነ ደግሞ ሊመልሱንና ወደ ሌላ ቤት ልንሰራ ይሄ መብት አለን። ብዙ ጊዜ በተለይ fresh ሆነው አዲስ ሆነው የሚመጡ ሰዎች እዛ የተላኩበት ቤት ካልሆነ ምንም ጭራሽ ሌላ እድል ያላቸው አይመስላቸውም። የታዘዙትን ሁሉም ደግሞ ባያውቁበትም ቢያውቁበትም ባይችሉበትም የግዴታቸውን ያንን መስራት ግዴታ ያለባቸው ስለሚመስላቸው አንችልም ሳይሉ ራሳቸውን አደጋ ላይ የሚያጋልጡ አሉ። ለዛም ነው ብዙ ጊዜ ታሪክ ሳንንቅ የእያንዳንዱ የስደት ታሪካችንን ወደ ሚዲያ ላይ ብናመጣ ለሌሎች ለጀማሪ ስደተኞች ትምህርት ይሆናል ብዬ እንትን የምለው እኔም በራሴ ብዙ ነገር ስለ ተፈተንኩ ነው በስደት። እናማ እንደዚሁም ደግሞ ስደትም ባይመጡ የአስተዳደግ አለ፣ የትዳር አለ፣ የፍቅር አለ፣ የተለያዩ የጓደኝነት ለጓደኛ መስዋዕት መክፈል አለ። እንደዚሁ አሁን ፈኪሀ እያደረገች እንዳለችው ለራሷ ዋጋ እየከፈለች ባለችበት ወቅት መልሳ ደግሞ ለሌሎችም ጥንካሬ ለመሆን፣ ብርታት ለመሆን፣ ሰበብ ለመሆን ሮጥ ሮጥ እያለች ነው። በጣም የሚበረታታ ስራ ነው። በምትችሉት አስቼ ወንድማችንንም ያው ማበረታታት፣ እንደዚሁ ደግሞ አንዳንዴ በተለይ አሁን እነ ፈኪሀ እንዳሉት አስቼ የሚሰራቸው ቪዲዮዎች ወይም ደግሞ አስቼ በማንነቱ ተጫዋች ልጅ እንደሆነ ነው እንግዲህ እነሱ የተናገሩት። ቪዲዮውም ላይ ያስታውቃል። በነገራችን ላይ ተጫዋች መሆኑ ያስታውቃል። አንዳንዴ እንደዚህ አይነት ቪዲዮዎች ይወደዳሉ። ይወደዳሉ ያልኩት ለምንድን ነው? ወቅቱ ጋር በተያያዘ ሁኔታ ብዙ ጊዜ ሰበር ዜና፣ እንደዚህ አስደንጋጭ ዜና፣ አሳሳቢ ዜና በቃ እንደዚህ ነገር ነውና ብዙ ጊዜ የምንሰማው። ነገር ግን ይህ ሰው ነንና ጭንቀት ውስጥ ውለን ማደር የለብንም። እንደነዚህ ደግሞ ደስ የሚሉ ቀልድ መስለው ነገር ግን ቁም ነገር ያላቸው ቪዲዮዎች አስፈላጊ ናቸው ብዬ ነው የማስበው በአሁኑ ወቅት። ምክንያቱም በተለይ በስደት ያለን እህቶች እነሱም እነፈኪያም ብዙ ትኩረታቸው በነገራችን ላይ ስደት ላይ ላሉ እህቶቻቸው ነው። እንደዚሁም ስደት ላይ አብዛኛው ስደት ላይ ያሉ እህቶች ለፈኪያ ያላቸው ጥሩ አመለካከትም ማሻአላህ ሊበረታታ የሚችል ነው። እኔ ሰው እንደዚህ እርስ በእርስ እንትን ሲባል በጣም ያስደስታል። በተለይ ባለፈው ፈኪያ ወደ 3 ሳምንት አካባቢ ከሚዲያ ጠፍታበት በነበረበት ወቅት በጣም ብዙ ሰዎች እኛ ድረስ እንኳን እየመጡ ፈኪያ መቼ ነው የምትመጣው? ምን ላይ ደረሰች? ምን የምታውቁት ነገር አለ? እያሉ ሲጠይቁን የነበረበት ወቅት ነው። ያ ማለት እንግዲህ ምን ያህል እንደሚያስቡላት እሷም እንደተናገረችው፣ በነገራችን ላይ መልካም ሰዎች ናቸው ውስጣችሁን የሚገዟችሁ። መልካም ሰዎች ውስጣችሁን ይገዟችኋል። እንግዲህ ፈኪ በጣም ብዙ መጥፎ comment ኦች ይጻፉላት እንጂ አብዛኛውን ትኩረቷ የት ሆነሽ ነው? ለምንድን ነው ቪዲዮ ማሰሪው? ምን ሆነሽ ነው? ደህና ነሽ ወይ? በውስጥ መስመር ለራሱ ብዙዎቻችን እንጨቀጭቃታለን እና ለኛ ለኛ ስትል ነው ብዙውን ብርታት በቃ ጠንካራ ለመሆን እየሞከረች ያለችው። ማሻአላህ እየተሳካም ነው ደግሞ ጠንክሮ። አንዳንዴ እሷ እንደተናገረችው ፈኪያ መልካም ጎረቤት እውነት ነው፣ ጊዜ ያባክናል መልካም ጎረቤት እሷ እንዳለችው፣ መጥፎ ጎረቤት ግን ያጠነክራል። መጥፎ ሰዎች ያጠነክሯቸዋል። በነገራችን ላይ ወደ ሚዲያም ከመጣችሁ በኋላ ብዙ ነገሮች የምታስተውሏቸው የሆነ ስህተት ነገር ልንሰራ እንችላለን። ሰው ነንና ከሰው ስህተት አይጠፋም እና አንዳንድ ሰዎች ለእኛ ትንሽም ቢሆን ቦታ ያላቸው ሰዎች ስህተታችን ላይ ጠቅሰው ይሄ ነገር ቢስተካከል፣ እኔ ጋር ለራሷ ዜዳ ይሄ ነገር ቢስተካከል ጥሩ ነበር፣ ነገር ግን ይሄ ደግሞ ምናምን ብለው መበረታታት ያለበትን ምክንያትም አስተካከል ያለብኝንም ምክንያት እግረ መንገዳቸውን ነግረውኝ ይሄዳሉ። ነገሮች ደግሞ እየተስተካከሉ ሊሄዱ ይችላሉ በዛን ሁኔታ። አንዳንድ ሰዎች ግን አይናቸውን ጭፍን አድርገው ምንም ምንም በቃ አንዳንዴ ቪዲዮአቸውን አያዩትም፣ ምን እንዳላችሁ ምን እንዳስተላልፋችሁ እንኳን ሳያዩት ዝም ብለው የቅናት መንፈስ ዝም ብለው ተሳድበው የሚሄዱ አሉና እንደነዚህ አይነት ሰዎች አሁን ያበረታቷቸዋል። ለምንድን ነው የሚያጠነክሩን ብትሉ፣ ማንኛውም ሰው ለወዳጁ ለሚወደው ሰው ጠንካራ ሆኖ መገኘትን ይመኛል። ቢችል ቢችል ማንኛውም ሰው ለሚወደው ሰው ጠንካራ ሆኖ ይገኛል። ምክንያቱም ሀዘናችሁን የተጨነቃችሁበትን ነገር ለሚጠላችሁ ሰው ብታማክሩት ይደሰታል። ለሚወዳችሁ ሰው ብትነግሩት ግን ይጨነቃል። ብዙ ጊዜ ለዛም ነው የሚወዱኝ ሰዎች አሁን ብዙ ጊዜ ወላጆች ለልጆቻቸው ለምን የሚያሳስባቸውን የሚያስጨንቃቸውን ነገር የማይናገሩ ይመስላቸዋል። መናገር አቅቷቸው ሳይሆን ከተናገሩ በኋላ እኛ ብንጨነቅስ፣ ልጆቼ ቢጨነቁስ፣ እንደዚሁም ደግሞ ልጆችም እንደዚሁ ወላጆቼ ቢጨነቁብኝስ፣ እናቴ ትጨነቃለች ምናምን እያልን በውስጣችን የምንተውና ጠንካራ የምንመስልበት እነሱ ፊት ጠንካራ ለመሆን የምንሞክርበት ብዙ case አለ። ለዛም ነው ዝም ብሎ ድፍን comment ኦች ሊያዳክሙን ወይም ተስፋ ሊያስቆርጡን አይገባም የምለው። ሀባይቢ እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስል ነበረ። በቪዲዮ ላይ ማንኛውንም አስተያየት በ comment ስር መጻፍ አትርሱ። ወንድማችን አስቼንም እንግዲህ ፈኪያን ደስ እንዲላት ብለን እንደምረው እናበረታታው። በሌላ ርዕስ በሌላ ቪዲዮ እስከምንገናኝ ድረስ ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።